አክብሮታዊ ሰላምታችን በያላችሁበት ይድረስ ብለናል። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ አርብ ግንቦት 5 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀመሩ። በዕለቱ የመረጃ ቅኝቶቻችን እንደተለመደው ጥቂት ጉዳዮች እናጋራችኋለን። ርዕሰ ነጥቦቹ ተከታዮቹ ናቸው። የጠቅላይ ሚኒስትር አብይ አህመድ የቁርጥ ቀን አጋር ከዚህ ዓለም በሞት መለየታቸው ተነግረዋል። የኤሚሬትሶቹ የንጉሳውያን ቤተሰብ ለአራት ኪሎ ወሳኝ ሰው እንደነበሩ በስፋት ይነገራል። በታላቁ የኢትዮጵያ ህዳሴ ግድብ የተጀመሩ ግዙፍ አዳዲስ ስራዎች በይፋ ተነግረዋል። መከላከያ ሰራዊት ከሰሞኑ ከጥቃት አምልጧል ስለተባለው ህዳሴ ግድብ ጉዳይ የሰጠው መግለጫ ሌላኛው የመረጃ ቅኝታችን አንድ አካል ነው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝን። ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም ሌሎች መረጃዎችን like፣ share አድርጉ። ለቻናላችን አዲስ የሆናችሁ subscribe አድርጋችሁ ወዳጅነታችሁን አጠናክሩ። ወደ ቀዳሚ ጉዳያችን እናምራ። ለአራት ኪሎ ወሳኝ ሰው እንደነበሩ የሚነገርላቸው የጠቅላይ ሚኒስትር አብይ አህመድ የቀጠናው አጋር ከዚህ ዓለም በሞት ተለይተዋል ተብለዋል። የተባበሩት አረብ ኤምሬትስ ፕሬዚደንት እንደዚሁም የሀገሪቱ ጦር ሰራዊት ኮማንደር የነበሩት ሼክ ካሊፋ ቢን ዛይድ አልናህያን ዛሬ በ74 ዓመታቸው ከዚህ ዓለም በሞት ተለይተዋል ተብለዋል። የነዳጅ ባለጠጋዋን ሀገር ከፈረንጆቹ 2004 ዓ.ም ጀምሮ ሲገዙ የቆዩት የንጉሳን ቤተሰቦቹ መሪ ካሊፋ ቢን ዛይድ በጠና ህመም ላይ ቆይተው ዛሬ መሞታቸውን የተባበሩት አረብ ኤምሬትስ የሀገር ውስጥ ሚኒስቴር ይፋ አድርጓል። በተለይ ካሳለፍነው የጥር ወር ጀምሮ በጠና ህመም ውስጥ የቆዩት የቀድሞ ፕሬዚዳንት በተባበሩት አረብ ኤምሬትስ የወርቅ ኢዮቤልዩ በዓል ሰሞን መሞታቸው ለሀገሪቱ እንደዚሁም ለህዝቡ ከፍተኛ ሀዘን ነው ተብሏል። የሼክ ካሊፋ ቢን ዛይድ አባት የነበረው ሼክ ዛይድ ቢን ሱልጣን አልናህያን ሰባቱን ኤምሬትሶች አንድ ላይ በመሰብሰብና በማጣመር የምድራችን ሀብታም እጅግ ውብና የቱሪዝም ማዕከል በማድረግ የተባበሩት አረብ ኤምሬትስ አባት በሚል ይሞካሻሉ። ከአባታቸው መሞት በኋላ ሀገራቸውን በመሪነት ተረክበው ከፈረንጆቹ 2004 ዓ.ም ጀምሮ ኤምሬትስ የሚያስደንቅ ስኬት እንድታስመዘግብ ለቀሪው ዓለምም የሚያነሳሳ ለውጥ እንዲፈጠር ምክንያት የነበሩት ሼክ ካሊፋ ቢን ዛይድ ዛሬ መሞታቸው ለሰባቱ ኤምሬትሶች ከባድ ሀዘን መሆኑን ዘገባዎች አመላክተዋል። ሀገራቸው ኤምሬትስ ያላትን መጠነ ሰፊ የነዳጅ ሀብትና የቱሪዝም ተመራጭነት መሰረት በማድረግ በመጪዎቹ አስርት ዓመታት የምድራችን ቆንጮ ሀብታም የምትሆንበትን መሰረት በጽኑ መሰረት ላይ ገንብቻለሁ ሲሉም በአንድ ወቅት ተናግረው ነበረ ሼክ ካሊፋ ቢን ዛይድ። የቀድሞው ፕሬዚደንት ዛሬ መሞታቸውን ተከትሎ ከዛሬ የሚጀምር የ40 ቀን የሀዘን አዋጅ በመላው የተባበሩት አረብ ኤምሬትስ ግዛቶች መታወጁን ዘናሽናል ጋዜጣ በፊት ገጹ ላይ አስነብበዋል። የእሳቸውን መሞት ተከትሎ ታናሽ ወንድማቸውና ልዑል አልጋ ወራሹ ሞሐመድ ቢን ዛይድ አልናህያን የተባበሩት አረብ ኤምሬትስ ፕሬዚዳንት እንደሚሆኑ ይጠበቃል። በአጭሩ MBZ ተብለው የሚጠሩት የ61 ዓመቱ ሞሐመድ ቢን ዛይድ ቀድሞውንም ቢሆን የሀገሪቱ de facto መሪና የጦር ኃይሎች ምክትል አዛዥ የነበሩ ናቸው። ጠቅላይ ሚኒስትር አብይ አህመድ የተባበሩት አረብ ኤምሬትስ ንጉሳውያን ቤተሰቦች የቅርብ ወዳጅ ናቸው። ከረብጣ ቢሊዮን ዶላር እስከ ዘመናዊ የጦር መሳሪያዎች ድረስ ከአቡዳቢ አዲስ አበባ የሚዘንብላቸው አፍሪካዊ መሪ እንደሆኑም የሚታወቅ ነው። ገና ወደ ስልጣን በመጡ ማግስት በኢትዮ ኤርትራ ለ20 ዓመታት ያክል አንዣቦ የነበረውን የጦርነት እንደዚሁም የባላንጣነት ስሜት በማርገብ እርቅ መፈጸማቸውን ተከትለው ጠቅላይ ሚኒስትር አብይና ፕሬዚደንት ኢሳያስ አፈወርቂ በተባበሩት አረብ ኤምሬትስ የወርቅ ኒሻን ሽልማት እንደተበረከተላቸውም የሚታወስ ነው። ያሳለፍነው መጋቢት ወር ብቻ ኤምሬትስ ጠቅላይ ሚኒስትር አብይ አህመድ በኢኮኖሚም ሆነ በአዲስ አበባ ማስዋብ ፕሮጀክት ከዚህ ባለፈም በወታደራዊ ሪፎርማቸው ከጀርባቸው የሚያግዟቸው ሀገራት መካከል ግንባር ቀደሙ የተባበሩት አረብ ኤምሬትስ ንጉሳዊ ቤተሰቦች ስብስብ እንደሆነም ይነገራል። ያሳለፍነው መጋቢት ወር ብቻ ኤምሬትስ በምስራቅ አፍሪካ በተለይም በኢትዮጵያ ለሰብአዊ ድጋፍ የሚሆን 85 ሚሊዮን ዶላር ድጋፍ ለኢትዮጵያ መለገሷ ይታወቃል። ይህንን ድጋፍ በዋናነት በድርቅ ለተጎዱ አካባቢዎች ኢትዮጵያ እንድታውለው የአደጋ ጊዜ እገዛ ይሁንልሽ ብላ እንደለገሰቻትም ይነገራል። በቀጣይ የተባበሩት አረብ ኤምሬትስ ፕሬዚደንት እንደሚሆኑ የሚጠበቁት ልዑል አልጋውራሹ ሙሐመድ ቢን ዛይድም የጠቅላይ ሚኒስትር አብይ የቅርብ አጋር እንደሆኑ የሚታወቅ ሲሆን የጓደኝነት ያክል እንደሚቀራረቡ መሪዎቹ በይፋ ሲናገሩ ይደመጣል። ከሁለትዮሽ ጉዳዮች በዘለለ በቀይ ባህር የጂኦፖለቲካ አሰላለፍም ጭምር በቅርብ ወራት አዲስ አበባና ዱባይ ጠንካራ ጥምረት ያለው ወታደራዊና ፖለቲካዊ ኃይል እንደሚፈጥሩ ይጠበቃል። በቅርቡ የተቋቋመው የኢትዮጵያ የባህር ኃይል ሰራዊትም ከተባበሩት አረብ ኤምሬትስ ጋር በቅርብ የሚሰራበት እድሎች እንዳሉም መረጃዎች ያሳያሉ። በተለይ ኢትዮጵያና የተባበሩት አረብ ኤምሬትስን ያገለለው በግብፅና በሳውዲ አረቢያ የሚመራው የቀይ ባህርን ጥምረት የሚፎካከር ትብብር በቅርብ ጊዜ እንደሚቋቋም የባህረ ሰላጤው መገናኛ ብዙኃን በስፋት የዘገቡት ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድ ይህንን ወዳጅነታቸውን መሰረት በማድረግ ይመስላል በተባበሩት አረብ ኤምሬቶች ፕሬዚደንት ህልፈት የተሰማቸውን ሀዘን የገለጹት። ጠቅላይ ሚኒስትሩ በአረብ ኤምሬቶች ፕሬዚደንት ሼክ ካሊፋ ቢን ዛይድ አልናህያን ህልፈት የተሰማቸውን ሀዘን ገልጸዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ባሰፈሩት ጽሁፍ ለተባበሩት አረብ ኤምሬቶች አልጋ ወራሽ ሼክ መሐመድ ቢን ዛይድ አልናህያን እንደዚሁም ለተባበሩት አረብ ኤምሬቶች ህዝብ የተሰማኝን ጥልቅ ሀዘን እገልጻለሁ ባይ ናቸው።
የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሌላኛው ጉዳያችን እናምራቸው። በህዳሴ ግድብ አዳዲስና ግዙፍ ስራዎች ተጀምረዋል። መከላከያ ከሰሞኑ ከሳይበር ጥቃት አምልጧል ስለተባለው የህዳሴ ግድብም ከስፍራው መግለጫ ሰጥተዋል። የታላቁ የኢትዮጵያ ህዳሴ ግድብ ያለምንም የጸጥታ ችግር እንዲከናወን በትኩረት እየተሰራ ስለመሆኑ የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል ደስታ ብቼ ገልጸዋል። ሰራዊቱ የተሰጠውን ተልዕኮ ሌት ተቀን በቁርጠኝነት መፈጸም የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል ደስታ ብቼ ገልጸዋል። ሰራዊቱ የተሰጠውን ተልዕኮ ሌት ተቀን በቁርጠኝነት መፈጸም በመቻሉ ለህዳሴ ግድብ ግንባታ የሚውሉ ግብዓቶች በሰላም ተጓጉዘው እንዲደርሱና ሰራተኞችም ደህንነታቸው ተጠብቆ እንዲሰሩ ማድረግ መቻሉም ተገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛውን የውሃ ሙሌት ለማከናወን በ21 ሺህ ሄክታር መሬት ላይ የምንጣሮ ስራ እየተከናወነ መሆኑን የገለጹት የመተከል ዞን የተቀናጀ ኮማንድ ፖስት ዋና አስተባባሪ ሌተናል ጀነራል ደስታ ብቼ የግድቡ ግንባታ ሰራተኞች ያለምንም የጸጥታ ስጋት ስራቸው እንዲያከናውኑ የተቀናጀ የጸጥታ ኃይሉ በትኩረት እየሰራ ነው ብለዋል። የኮማንድ ፖስት ዋና አስተባባሪ አክለውም የተቀናጀ የጸጥታ ኃይሉ እድገታችንን ለማደናቀፍ ከሱዳን ሰርገው የሚገቡ ኃይሎችን እየተከታተለ ሴራቸውን እያከሸፈው እንደሚገኝና በቀጣይም በአካባቢው ማህበረሰብና ሲቪል አመራሮች ጋር ተቀናጅቶ ግዳጁን በአስተማማኝ ለመወጣት ዝግጅቱን በላቀ አፈጻጸም እያካሄደ ስለመሆኑም አረጋግጠዋል። የኢትዮጵያ ኢንፎርሜሽን መረብ አስተዳደር በቅርቡ ባወጣው መግለጫ በኢትዮጵያ ህዳሴ ግድብ ላይ ተነጣጥሮ የነበረው የሳይበር ጥቃት ከሽፏል ማለቱ የሚታወስ ነው። ከምንጣሮ ስራው ባለፈ የኢትዮጵያ ግብርና ሚኒስቴር በታላቁ የኢትዮጵያ ህዳሴ ግድብ ላይ አሳ ማርባት እንዲጀመር ፈቃድ መስጠቱም ታውቋል። ኢትዮጵያ ከፍተኛ የአሳ ሀብት ያላት ሀገር ብትሆንም በተገቢው መንገድ ያልተያዘና ጥቅም ያልሰጠ ሀብት ስለመሆኑ ይነገራል። በአሁኑ ወቅት የህዳሴ ግድብን ሳይጨምር በተደረጉ ጥናቶች ኢትዮጵያ በዓመት 94,500 ቶን አሳ ማምረት አቅም እንዳላት በግብርና ምርምር ኢንስቲትዩት በቅርቡ ይፋ የሆነ ሪፖርት ያሳያል። ሆኖም ግን በዚህ ወቅት እየተመረተ የሚገኘው በዓመት ከ60 ሺህ ቶን ያልበለጠ አሳ መሆኑ ነው የሚነገረው። በኢትዮጵያ በአጠቃላይ 200 ያክል የአሳ ዝርያዎች መኖራቸውና 40 የሚሆኑት በኢትዮጵያ ብቻ እንደሚገኙ የሚታወቅ ሲሆን ከእነዚህም ውስጥ ስድስቱ ዝርያዎች አሁን ባለው ገበያ ተፈላጊ ናቸው ይባላል። ነገር ግን ዓመታዊ ምርቱ በቂ ባለመሆኑ የአንድ ሰው ዓመታዊ የአሳ ፍጆታ ግማሽ ኪሎግራም በታች ነው። በሌሎች የአፍሪካ ሀገራት የአንድ ሰው ዓመታዊ የአሳ ፍጆታ እስከ 12 ኪሎ ግራም መድረሱን የግብርና ምርምር ኢንስቲትዩት ጥናት ያሳያል። በመሆኑም ያሉትን ሰው ሰራሽና ተፈጥሯዊ የውሃ ሀብቶች በመጠቀም የተሻለ የቁጥጥር ስርዓት ሊኖር እንደሚገባም ጥናቱ ያሳያል። የታላቁ ኢትዮጵያ ህዳሴ ግድብ ሙሉ በሙሉ ተጠናቆ ስራ ሲጀመር ከኤሌክትሪክ ኃይል ማመንጨት ባለፈ ሰፊ የሐይቅ ክምችት ስለሚኖር በዚህ ሐይቅ ላይ እጅግ መጠነ ሰፊ የአሳ ሀብት ምርት እንደሚኖር የኢትዮጵያ መንግስት የሚጠብቀው የግድቡ ትሩፋት ነው። ይህንን ተከትሎ የግብርና ሚኒስቴር ከወዲሁ በህዳሴ ግድብ ላይ አሳ ማርባት እንዲጀመር ፍቃድ ሰጥቻለሁ ብለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።